በአገር ውስጥ ግብይቶች ዶላርንና ሌሎች የውጭ ምንዛሪዎችን ከመጠቀም ለማገድ የታለመ አዲስ ረቂቅ ሕግ በናይጄሪያ ሴኔት ቀርቧል። የናይጄሪያ ሴኔት በአገር ውስጥ ግብይት የውጭ ምንዛሬ መጠቀምን እንዲታገድ አዲስ ሕግ አቅርቧል። ሕጉ ደሞዝን ጨምሮ ሁሉም ክፍያዎች በናይጄሪያ ናይራ እንዲከፈል የሚያደርግ ነውም ተብሏል። የናይጄሪያ ማዕከላዊ ባንክም ምርቶችንና አገልግሎቶችን በውጭ ምንዛሬ ዋጋ እንዳይቀመጥ አስጠንቅቋል። የናይጄሪያ ማዕከላዊ ባንክ ሕግ ማሻሻያ በሚል ርዕስ የቀረበው ረቂቅ ሕግ ዶላርንና ሌሎች የውጭ ምንዛሬዎችን መጠቀምን ማገድ ያለመ ነው። በሴኔት የመጀመሪያ ንባብ የተደረገለት ይህ ረቂቅ ሕግ ደሞዝን ጨምሮ ሁሉም ክፍያዎች በናይጄሪያ ናይራ እንዲከፈል ያደርጋል። ሕጉ ጸድቆ ተግባራዊ መሆን ሲጀምር ደግሞ ደሞዝንና ሌሎች ተጨማሪ ክፍያዎችን ጨምሮ በሀገር ውስጥ ግብይቶች የውጭ ምንዛሬ መጠቀምን ይከለክላል። የናይጄሪያ የላይኛው ምክር ቤት አባል ሴናተር ኔድ ኖኮ በናይጄሪያ የፋይናንስ ስርዓት ውስጥ ያለውን የውጭ ምንዛሬ ሰፊ አጠቃቀም የቅኝ አገዛዝ ቅርስ ነው ሲሉ ተችተዋል። የምክር ቤት አባሉ በሀገሪቱ ውስጥ የውጭ ምንዛሬ አጠቃቀምን የማገድ ጥረት ለረጅም ጊዜ ሲደግፉ የቆዩ ሲሆን፣ ይህ ልማድ የናይራን ዋጋ እንደሚያዳክም፣ የኢኮኖሚ ችግሮችን እንደሚያባብስና የናይጄሪያን የገንዘብ ነጻነት እንደሚሸረሽር ገልጸዋል። በፋይናንስ ግብይቶቻችን ውስጥ ሰፊ የውጭ ምንዛሪ አጠቃቀም የናይራን ዋጋ ማሽቆልቆል እንዲሁም ለናይጄሪያ ኢኮኖሚያዊ ሉዓላዊነት እንቅፋት የሆነ ጥገኝነትን ያበረታታል ብለዋል። ይህ ሕግ የሀገር ውስጥ ምንዛሪያችንን እምነት ለመመለስ እንዲሁም በኢኮኖሚያችን ላይ ያለውን አላስፈላጊ ጫና ለመቀነስ ወሳኝ እርምጃ ነው ሲሉም ሴናተር ኖኮ አስታውቀዋል። Dollarization ወይም የዶላር ግብይት በአንድ ሀገር ኢኮኖሚ ውስጥ ሰፊ የውጭ ምንዛሬ በተለይም የአሜሪካ ዶላር ከሀገር ውስጥ ምንዛሬ ጋር በመሆን ወይም ምትክ መጠቀምን ያመለክታል። በናይጄሪያ ናይራ በይፋ ሕጋዊ ገንዘብ ቢሆንም እየጨመረ የመጣው ይህ የአሜሪካ ዶላር አጠቃቀም በኢኮኖሚ መረጋጋት ላይ ከፍተኛ ስጋትን ፈጥሯል ተብሏል። ናይጄሪያ ለረጅም ጊዜ በሀገር ውስጥ ምንዛሬዋ ግብይት ለማከናወን እየታገለች የምትገኝ ሀገር ስትሆን የናይራን ዋጋ ለማረጋጋት ስትጥር ቆይታለች ሲል ቢዝነስ ኢንሳይደር አፍሪካ ዘግቧል። ባሳለፍነው ዓመትም አሁን ያለው የናይጄሪያ አስተዳደር ምንዛሬውን ካዳከመበት ወቅት ጀምሮ ናይራ ከፍተኛ ውድቀት ደርሶበታል። ይህም መገበያያ ገንዘቡን በዓለም አቀፍ ደረጃ በጣም ዝቅተኛ ከሆኑ ምንዛሬዎች መካከል አንዱ አድርጎ አስቀምጦታል። ናይራ እየተዳከመ በሄደ ቁጥር ንግዶችና ግለሰቦች የንብረታቸውን ዋጋ ለመጠበቅ እንደ አሜሪካ ዶላር ላሉ ይበልጥ ዋጋ ወዳላቸው ምንዛሬዎች እንዲመለከቱ የሚያስገድዳቸው ሲሆን፣ ይህም በኢኮኖሚ ውስጥ የዶላር አጠቃቀምን ይበልጥ የሚያጠናክር ይሆናል ተብሎ እየተነገረ ይገኛል። የናይጄሪያ ማዕከላዊ ባንክ በሰጠው መግለጫ አንዳንድ ተቋማት ምርቶቻቸውንና አገልግሎቶቻቸውን በውጭ ምንዛሬ ዋጋ እየሰጡ እንዲሁም በናይራ ሳይሆን በውጭ ምንዛሬ እንዲከፈላቸው እየጠየቁ መሆናቸውን አስታውቋል። ናይራ በናይጄሪያ ሕጋዊ መንግስት የምንዛሬ መሆኑን አጽንኦት ሰጥቶ ይህንንም በሕግ የተሰጠው ስልጣን በግልጽ እንደሚያስቀምጥ አስታውቋል። ሆኖም የሕጉን አንቀጽ የሚጥስ ማንኛውም ሰው ወንጀል ፈጽሟል ተብሎ ይቆጠራል። እናም በፍርድ ቤት ከተፈረደበት በኋላ በተደነገገው ቅጣት ወይም 6 ወር እስራት ይቀጣል ሲል ባንኩ ባወጣው መግለጫ አስጠንቅቋል። ምክር ቤቱ በአዲሱ ሕግ የናይራን አጠቃቀም በማሻሻል የናይጄሪያን ኢኮኖሚ ለማሳደግና ራስን በራስ ማስተዳደርን ለማበረታታት ማለሙን ቢዝነስ ኢንሳይደር አፍሪካ አስነብቧል። ይሁን እንጂ በናይጄሪያ የውጭ ምንዛሬ ከግብይት ስርዓት ውጭ እንዲደረግ የሚያስገድደውን ሕግ መጽደቅ እንዲሁም ተፈጻሚነት የውጭ ሀገራት በተለይም ምዕራባውያን በቀላሉ በዝምታ ያልፉታል ተብሎ አይጠበቅም። ተጽዕኗቸውም ቀላል አይሆንም ተብሎም ተሰግቷል። እውን ረቂቅ አዋጁ ጸድቆ ናይጄሪያ ሙሉ በሙሉ ከውጭ ምንዛሪ አጠቃቀም ተላቃ ወጣቶች ከፍተኛ አመፅ የወጡበትን የተዳከመ ኢኮኖሚዋን እንዲያንሰራራ ታደርጋለች ወይ የሚለው ጉዳይ በቀጣይ የሚታይ ይሆናል።